ዛሬ በቤት ውስጥ ይህን የመሰለ ቆንጆ noodle አብረን እናዘጋጃለን። በመጀመሪያ የምታቦኩበት ቦታ ላይ እንደዚህ 10 ማንኪያ የሚሆን ዱቄት ነው ያደረኩት። ከዛ ትንሽዬ ጨው ጨመርኩበትና እንደዚህ ቀላቀልኩት። ከዛ መሀሉን ከፍቼ ሶስት እንቁላል አደረኩበት። ከዛ እንግዲህ እንደዚህ እየመታችሁ ቀስቀስ እያደረጋችሁ እንዲህ ዱቄቱን መቀላቀል ነው። ከዛ በእጃችሁ በደንብ ማሸት ነው። ከ10 እስከ 15 ደቂቃ ይፈልጋል። በጣም መታሸት አለበት። ከዛ ደግሞ እንዳይሰነጣጠቅብን እንደዚህ በላስቲክ አድርገን ለ30 ደቂቃ ፍሪጅ እናቆየውና ከፍሪጅ አውጥተን ደግሞ እንደዚህ እንከፋፍለዋለን ማለት ነው። ለመዳመጥ በሚመቻችሁ size፣ የቀረውንም እንዳይደርቅባችሁ በላስቲክ አስቀምጡት። ከዛ ምንዳምጥበት ላይ ዱቄት እንደዚህ እየነሰነስን እንግዲህ መዳመጥ ነው። ከዛ ደግሞ እንዳያያዝብን ላዩ ላይ እንደዚህ ዱቄት እየነሰነስን እያጣጠፍን ዱቄት እየነሰነስን እንግዲህ በምንፈልገው size እንደዚህ መቁረጥ ነው። እናንተ ከዚህ ማቅጠን ትችላላችሁ። ማሽኑ ያላችሁ ሰዎች ደግሞ በቃ እንደውም ገላግሌ ነው ይሄ፣ እንደውም ቅርጽ already ቴላ ቴል ይበሉት እና እንዳያያዝባችሁ ስትቀቅሉ ዱቄት ታደርጉበታላችሁ እንደዚህ። ከዛ አትክልታችን ወደ መስራት ነው የምንሄደው። ዘይታችንን አግለን ሽንኩርትና ነጭ ሽንኩርት እንጠብሳለን። ካሮት የተከተፈ እናደርግና ከዛ እሱ ሲበስል ደግሞ ጎመን ጨምርበታለን። ብቻ ቤታችሁ ውስጥ ያለውን ማንኛውንም አትክልቶች እንግዲህ መጠቀም ነው። ከዛ ጥቅል ጎመን አድርጌበታለሁ። ከጎኑ ደግሞ እንደዚህ ለኑድሉ ለመቀቀል ውሃ እያፈላሁኝ ነው። ከዛ እስከዛ ደግሞ ሶሳችንን እናዘጋጃለን። ለአትክልት የምንጠቀመው እንደዚህ 3 የሾርባ ማንኪያ የሚሆን soya sauce አደረግኩኝ። አንድ የሾርባ ማንኪያ ስኳር ነው የጨመርኩት። ከዛ ግማሽ የሻይ ማንኪያ የሚሆን ጨው፣ እንዲሁም ነጭ ሽንኩርት፣ ቆንዶ በርበሬ እናደርግና በደንብ እንደዚህ እናዋህደዋለን። ከዛ ደግሞ ሶሱ በዛ እንዲልላችሁ እንደዚህ ውሃ ማድረግ ትችላላችሁ። እኔ ሰሊጥ ነበረኝ ቤት ውስጥ፣ እሱንም ለቅሜ እንደዚህ ጨምሬበታለሁ። እናንተ ከሌላችሁ አለማድረግ ትችላላችሁ። ከዛ እንደዚህ ታዋህዱታላችሁ። ከዛ ውሃችን ስለፈላ እንግዲህ እንደዚህ ዱቄቱን ለማላቀቅ በወንፊት እየነፋን እንግዲህ መቀቀል ነው። ሲበስል ያስታውቃል። ቅመሱት። አንድ 10 ደቂቃ ይፈጃል ብዬ አስባለሁ። ከዛ አትክልታችን ላይ ደግሞ ያዘጋጀነውን ሶስ እናደርግበታለን። ከዛ ማዋሃድ ነው። እንደዚህ አንድ ላይ እንጠብሰዋለን። እኔ ትንሽ እንዲያቃጥል ስለፈለግኩኝ ቃሪያ ተጠቅሜያለሁ። እናንተ የማቃጠሉን እንትን ካልፈለጋችሁ ቃሪያውን መተው ትችላላችሁ። ከዛ የተቀቀለውን noodle አድርጎ እንግዲህ ማዋሃድ ነው። So አሁን ለመብላት ready ሆኖልናል ማለት ነው። እንደዚህ አይነት አጫጭር የምግብ አሰራር ቪዲዮዎች እንዲደርሳችሁ subscribe ማድረግ አትርሱ። Bye።